بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحابه أجمعين، أما بعد። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ በመጀመሪያ ደረጃ እንግዲህ በየዓለም ዳርቻ ያላችሁ እንደዚሁም በሀገራችን ያላችሁም ወንድሞቻችን እህቶቻችን፣ አላህ በአሁኑ ሰዓት ያመጣውን በላ አላህ ለሁላችንም አላህ ያንሳልን። አላህ እንግዲህ ድምጥማጡን አላህ ያጥፋልን ዱዓችን ነው። በመቀጠል እንግዲህ ባለፈው ክፍል 2 አይተን ነበረ። በረጀብ ወራቶች ውስጥ ከሚከሰቱ ወይም ከሚደረጉ ቢድዓ ነገሮች ውስጥ ወይም ፈጠራዎችን በተወሰነ percent ለማየት ሞክረን ነበር ማለት ነው። ዛሬ ክፍል 3፣ ዛሬ እንግዲህ ረጀብ 27 1441 ሂጅራ ላይ ነው ያለ ነው። በረጀብ 27 የሚከሰቱ ወይም የሚደረጉ ፈጠራዎች ወይም ቢድዓዎች በርካታ ነገሮች አሉ። ከነዛ መካከል تخصيص رجب بصلاة الرغائب أو الاحتفال بليلة 27 أيام፣ በ27ኛው ሌሊት ላይ በመጾም ይሁን እንደዚሁም ለየት ያለ ሰላት በመስገድ ይሁን ልዩ ዝግጅት በማዘጋጀት ይሁን መውሊድን ይመስል የመሳሰሉት ሰደቃ የሚል ስያሜ የሚሰጡትና የመሳሰሉት ድርጊቶች ይፈጸማሉ። ምኑ يزعمون أنها ليلة الإسراء والمعراج። እንደውም ከእነሱ መካከል ይህንን ከሚያከብሩ ሰዎች መካከል ደግሞ ምን ብሎ ይሞግታሉ? ይህማ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰማይ ያረጉበት ወይንም ወደ ሰማይ የወጡበት ቀን ነው በማለትም ሚዕራጅ ወደ አላህ ስብሓነሁ ወተዓላ የወጡበት ቀን፣ ወደ አላህ ደርሶ የተመለሱበት ቀን ነው በማለትም ኩሉ ዛሊክ ይሞግታሉ። ኩሉ ዛሊክ ሁሉ እንደዚህም ፈጠራዎች ቢድዓቱን ፈጠራዎች አዲስ መጤዎች ናቸው። ወለይሰ ለሁም አስሉን ፊ ሸርዕ፣ በዲናችን ምንም አይነት መረጃ ምንም አይነት ድንጋጌ የላቸውም። ወቀድ ነበሐ ዐላ ዛሊከ ልሙሐቂቁነ ሚን አህል ልዕልም፣ የዕልም ባለቤት የሆኑ ሰዎች በእርግጥም በዚህ ጉዳይ ላይ ሰፋ ያለ ዳሰሳዎች ሰጥተዋል። ወቀድ ከተብና ፊ ዛሊከ ገይረ መረተን ወአውደሐና ሊናስ። በእርግጥም ሼኹ ምን ይላሉ? ሼኽ ኡሰይሚን ረሒመሁላህ በዚህ ዙሪያ ላይ እኛም በርካታ መጽሐፍቶችን ፈትዋዎችን አዘጋጅተን ሰጥተንበታል። እንደዚሁም ደግሞ ግልጽ የሆነ ለሰዎች ማብራሪያ ሰጥተናል ይላሉ። አነ ሰላተ ረጋኢቢ፣ እንግዲህ ሰላትን ለየት ያለ ነገር የሆነ ነገር ይገኛል ብሎ አስቦ ሰላት ከሌላው ጊዜ ለየት ይላል። በዚህ በረጀብ 24 አፍወን 27ኛው ሌሊት ላይ የተሻለ ቀን ነው፣ እንደዚህ አይነት ነገር አለው ተብሎ መስገድ ወደ አላህ ያቃርበናል። ወይም እንደዚህ ነቢዩ ስ ሰለም ኢስራእ ወልሚዕራጅ ያደረጉበት ቀን ነው የሚል ስያሜ በመስጠት የሚያደርጉት ድርጊት ሁሉ ቢድዓ እንደሆነ በሰፊው ሰጥተናል ይላሉ ሼኹ። وهي ما يفعله بعض الناس في أول ليلة الجمعة من رجب። እንግዲህ በረጀብ ወር የመጀመሪያው የጁምዓ ሌሊቱን ላይ የሚያከብሩ የሚያደርጉም ሰዎች አሉ። وهكذا الاحتفال بليلة በ27ኛው ሌሊት ላይም እንደዛው የሚያከብሩ አሉ። 27ኛው ሌሊት ማለት እንግዲህ ዛሬ ነው። اعتقادا أنها ليلة الإسراء والمعراج በማመን ይህ ጉዳይ ላይ ምን አስመልክቶ ነው? ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤተል መቅደስና ወደ አላህ ወደ ሰማይ ያደረጉበት ወይም ወደ ሰማይ የወጡበት ቀን ነው የሚል ስያሜ በመስጠት የሚያከብሩ ለየት ልዩ ቦታዎችን ሰጥቶ የሚያከብሩት ወንድሞችና እህቶችም አሉ። وكل ذلك بدعة لا أصل له في الشرع። እነዚህ አጠቃላይ የሚከሰቱ የሚደረጉ ተግባራቶች ከሸሪዓ አንጻር ምንም መረጃ የላቸውም ይላሉ። ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ምንም አይነት በዚህ ጉዳይ ላይ የተገበሩት ነገር የለም። ወለይለቱል ኢስራኢ ወልሚዕራጅ ለም ትዕለም ዐይኑሃ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤተል መቅደስና ወደ ሚዕራጅ ወደ ሰማይ ያደረጉበት ቀን ለየታን በዚች ቀን ነው ተብሎ የተከበረበት ምንም የተፈጸመበት ቀን የለው። ወላ ዓሊመት ብትተዋወቅ ኖሮ ብትተዋወቁ እንኳን ቀኗ እንኳን አትተዋወቁም ነው እያሉ ያሉት ሼኹ ማለት ነው። ብትተዋወቁ እንኳን ለም يجز الاحتفال بها፣ በዛች ቀኗን ነጥሎ መጾሙም ይሁን ለቀኗ ትለያለች ተብሎ ሰደቃም ይሁን መውሊድም ይሁን ለጥሎ ያቺ ቀን ትለያለች፣ ያቺ ቀን ይሄ ቀን ነች ተብሎ ማክበሩ አይፈቀድም። لأن النبي صلى الله عليه وسلم የአላህ መልእክተኛ لم يحتفل بها وهكذا የአላህ መልእክተኛ በዚህ አይነት ተግባር ምንም ያከበሩት ነገር የለም። እንደዚሁም ደግሞ الخلفاء الراشدين።
ምርጥ የሆኑ ቀና መንገድን የሚያመላክቱ የሆኑ ሰሃባዎች እነሱም እንኳን ምን አላደረጉትም? አላከበሩትም። وبقية أصحابه رضي الله عنهم وأرضاه እነዚህ ትላልቅ ሰሃባዎቹም ከነዚህ ከአራቱ ኹለፋዎች ውጭ ያሉ ሰሃባዎቹም ማናቸውም አላከበሩትም። والخير كله في اتباعهم ምርጥ ነገር አጠቃላይ ኸይር ማለት በእነሱ በመከተሉ በእነሱ ውስጥ ነው ያለው ይላሉ። ልብ በሉ። والسير على منهجهم በእነሱ በሄዱት መንገድ ላይ መጓዝ ነው የሚያዋጣውም ያለውም ኸይር እሱ ላይ ነው። كما قال الله عز وجل الله عز وجل ልክ እንደተናገረው ማለት ነው። في سورة التوبة ቁጥር 100 ላይ እንዲህ ማለት ገልጾታል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم በማለት الله عز وجل ገልጾታል። والسابقون الأولون ምርጥ ተሽቀዳዳሚዎች እነዛ የመጀመሪያዎቹ ቀዳሚዎች ቀድሟል ይላል አላህ። من المهاجرين ከሙሃጅሮች፣ ሙሃጅር ማለት ከመካ ወደ መዲና የተሰደዱት ናቸው። طيب በጥቅሉ ሙሃጅር ማለት ከኩፍር ሀገር ወደ ሙስሊሞች ሀገር ዲኑን ለመርዳት ዲንን የበላይ ለማድረግ የሚሰደድ ሙሃጅር ይባላል። والأنصار እንደዚሁም ደግሞ እነዛ የረዱት ረዳቶች ምንን የረዱት? نصروا الله አላህን የአላህን ዲን ረድተዋሉ። ያ ማለት የአላህን ባሪያዎች ሙእሚኖችን ረድተዋሉ። ያ ማለትም ምንድነው? ሙሃጅሮችን ከመካ ተሰዱ ወደ መዲና በሚመጡበት ሰዓት አስጠግቶ ቤታቸውን በመንከባከብ መሬታቸውን በመስጠት የቤት ያላቸውን ነገር በማካፈል በርካታ መስዋዕትነትን ከፍሏሉ። እነዚህ በመልካም ነገር ተሽቀዳድመዋሉ ይላል አላሁ عز وجل። والذين اتبعوهم ከነሱ ተከታዮችም የነሱን ፈለክ የተከተሉት እንደዛው ምን አድርገዋሉ? መልካምን ተሽቀዳድመዋሉ። بإحسان በጥሩ በኸይርኛው በሆነው ምን በመከተል ተሽቀዳድመዋሉ ይላል አላሁ عز وجل። رضي الله عنهم አላህም የነሱን ስራቸውን አላህ ወደደላቸው። ورضوا عنه አላህም ለነሱ የዋለላቸው ኒዕማ ደግሞ እነሱን ወዶ ተቀበሉ። በሰሩት ኸይር ስራ ጀነት አላቸው ተባሉ። እነሱም ጀነት በማግኘታቸው ደስተኛ ሆኗሉ ማለት ነው። وأعد لهم ለእነሱም አላህ አዘጋጀላቸው ምን جنات ጀነትን አዘጋጀላቸው። تجري تحتها الأنهار ከዛ ከጀነትም ከታች ምንጭ አራት አይነት ምንጮች የሚፈልቁባት የሆነችዋ ጀነት ማለት ነው። خالدين فيها በሷም በጀነት ውስጥ ላይ ዘውታሪዎች ሲሆኑ سبحان الله فيها أبدا መቼም ውጣ በቃ እድሜክ አብቅቷል፣ አይ አርጅተሃል የሚባልበት የሌለበት ጉዳይ ማለት ነው። ذلك ይህማ الفوز እድል ትልቅ ሆነ እድል ነው። العظيم ትልቅ ሆነ ጸጋ ትልቅ ሆነ እድል ነው ይላል الله عز وجل። وكذلك وقد صح النبي صلى الله عليه وسلم ከነቢ ስ ስለም ተረጋግጧል። أنه قال አሉ የአላህ መልእክተኛ من أحدث في أمرنا هذا ما ليس منه فهو رد متفق على صحته። ኢማም አልቡኻሪ 2698 ሐዲስ ላይ፣ ኢማም ሙስሊም 1718 ሐዲሳቸው ላይ ሰሒህ ብሎ የዘገቡት ሐዲስ ላይ من أحدث في أمرنا በዲናችን አዲስ ፈጠራን አዲስ ነገር አምጥቶ የበከለ የጨመረ ሰው ما ليس منه የእኛ ትእዛዝ በዚህ ጉዳይ ላይ የእኛ እጅ የሌለበት ይላሉ ነቢ ስ ሰለም። ያ ማለት የአላህ መልእክተኛ ያልተገበሩት ወይም ሲተገበር አይቶ ዝም ያላሉት፣ ልብ ብሉ፣ ወይም እንዲሰራ ያላዘዙት፣ ግልጽ ነው። ስለዚህ እነዚህ ነገራቶች ምን እናደርጋሉ? ፈሁወ ረድ በሰውዬው በራሱ ላይ ተመላሽ ነው፣ ተቀባይነት የለውም። ተቀባይነት ከሌለውስ በተቃራኒ ምን ያገኘ ማለት ነው? ፈጠራን ከፈጸመ ወንጀል ያገኘዋል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙሕደሳቱሃ ወኩሉ ቢድዓትን ደላላ። አዲስ ፈጠራን ተጠንቀቁ። አዲስ ፈጠራ በአጠቃላይ ምንድን ነው? ቢድዓ ነው። ቢድዓ ደግሞ በአጠቃላይ ምንድን ነው? ጥመት ነው ብለዋሉ። አላህ ይጠብቀን። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ሲናገሩ አንድችም ነገር ያከበሩት ነገር የለም። ይህን ጥንቃቄ ልናደርግ ይገባል። አላሁ ዐዘ ወጀል እኔንም እናንተን በስማችሁ ተጠቃሚዎች አላህ አድርገን፣ ሀገራችንም አላህ ሰላም አላህ ያደርግልን። ኮሮና ቫይረሱን እንግዲህ አላህ ያጥፋልን። ሁላችንም ከልባችን አላህን እንማጸነው። እኔ በተናገርኩት እናንተ በሰማችሁ ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።